ሰላም ጤና ይስጥልኝ፣ ሰርካለም ነኝ። Happy Sunday ያላችሁበት ቦታ Sunday ከሆነ። ዛሬ የመጣሁት በጣም በወቅቱ ዝነኛ ስለሆኑ ነገሮች ጥቅማቸውንና የጎን መዘዛቸውን ባጭሩ ለመናገር ነው። አንዳንድ ጓደኞቼ ደግሞ ምን ታስቢያለሽ ብሎ ስለጠየቁኝ በቪዲዮ መልክ ለብዙ ሰው ላዳርሰው ብዬ ነው ይሄንን ቪዲዮ record ለማድረግ ያሰብኩት። እነዚህ የወቅቱ ታዋቂ ነገሮች እነማን ናቸው? ጥቅማቸውስ ምንድን ነው? የጎን ጉዳታቸውስ ምንድን ነው? እንዴት ነው የሚሰሩት? መውሰድ ያለባቸው ሰዎች እነማን ናቸው? Long term ጉዳታቸውስ ይታወቃል ወይ? ከሚሉትን እነዚህን ጥያቄዎች ለመመለስ እሞክራለሁ። በመጀመሪያ እነዚህ የወቅቱ ዝነኞች እነማን ናቸው? Ozempic እና የመሳሰሉት መድኃኒቶች ናቸው። Ozempic፣ Wegovy፣ Mounjaro፣ Saxenda፣ Zepbound፣ Trulicity የመሳሰሉት መድኃኒቶች ናቸው። እነዚህ famous መድኃኒቶች GLP-1 receptor agonist የሚባል የመድኃኒት class ውስጥ ነው የሚገኙት። GLP the short for glucagon like peptide ነው። GLP ሆርሞኖች ወይም peptide ኦች primarily አንጀታችን ውስጥ ነው የሚመረቱት። Naturally occurring hormone ናቸው። የነዚህ ሆርሞን receptor ኦች ደግሞ፣ እነዚህ ሆርሞኖች bind የሚያደርጓቸው receptor ኦች ብዙ ቦታ ነው ሰውነታችን ውስጥ ያሉት። ጭንቅላታችን ውስጥ፣ ጣፊያችን ውስጥ፣ ኩላሊታችን ውስጥ፣ ሳምባችን ውስጥ፣ ልባችን ውስጥ፣ even ቆዳችን ውስጥ ይገኛሉ። እነዚህ Ozempic እና የ Ozempic ዘር ማንዘሮች ደግሞ ይሄ ሰውነታችን ውስጥ ያለውን ሆርሞን በማስመሰል በ synthetic form የተሰሩ መድኃኒቶች ናቸው። ተመሳሰሉ ማለት ይሄ ሰውነታችን ውስጥ ያለው natural hormone የሚሰራውን ስራ መስራት ቻሉ ማለት ነው። ይሄ GLP-1 ሆርሞን ሰውነታችን ውስጥ የሚሰራው ስራ አንዳንዱ ይታወቃል። አንዳንዱ ግን ሰውነታችን ክፍል ውስጥ ከ receptor ጋር bind ሲያደርግ ምን እንደሚሰራ በግልጽ አይታወቅም currently። የዚህ ሆርሞን አንዱ ሚናው ምንድነው? Blood glucose ን regulate ማድረግ ነው። ምግብ በምንበላበት ጊዜ ይሄ ሆርሞን blood glucose more እንዲቀንስ ያደርገዋል። ይህን የሚያደርገው በምንድን ነው? ከጣፊያችን ውስጥ ኢንሱሊን የተባለውን ሆርሞን release በማድረግ፣ secrete በማድረግ ነው። ይሄ ኢንሱሊን ደግሞ የ blood glucose level ን ይቀንሳል ማለት ነው ደማችን ውስጥ። ይሄ ደግሞ ስኳር 2 ላለባቸው ሰዎች ይረዳል ማለት ነው። ሌላው የዚህ መድኃኒት mechanism ምንድን ነው? ለአእምሯችን ሰውነታችን ምግብ አያስፈልገውም ብሎ መልእክት ያስተላልፋል። ይዋሸዋል ማለት ነው። ምግብ በቃ ምግብ አያስፈልግም በማለት በማጭበርበር ሲነግረው ሰውነት አእምሯችን ደግሞ ያንን signal ሲያገኝ ምግብ እንዳንበላ ያስቆመናል ማለት ነው። ሌላው ደግሞ ምንድነው? ዳይጀሽንን በማንቀራፈፍ ነው። Delaying gastric emptying ይባላል። ምግብ ስንበላ በተፈጥሯዊ contraction ምግብ ከጨጓራ ወደ አንጀታችን ቀስ በቀስ ነው የሚሄደው። ይሄ መድኃኒት ግን ምንድነው የሚያደርገው? ምግቡን more ጨጓራችን ውስጥ እንዲቀመጥ ያደርገዋል። ይሄ ማለት ደግሞ የጥጋብ ስሜት ይሰማናል ማለት ነው። በአጠቃላይ ጭንቅላታችንም ሆዳችንንም ምግብ እንዳንበላ ተባብረው appetite ኣችንን suppress ያደርጉታል ማለት ነው። የምግብ ፍላጎታችንን ይቀንሱታል ወይም ይጨቁኑታል ማለት ነው። የእናንተን አላውቅም፣ እኔ ግን ምንም አይነት ጭቆና አይስማማኝም። Anyway፣ እነዚህ መድኃኒቶች ልዩነታቸውስ ምንድነው ወደሚለው እሄዳለሁ። በነገራችን ላይ ይሄ GLP-1 receptor agonist የሚባለው መድኃኒት አዲስ አይደለም። I mean በ2005 Byetta ወይም exenatide በሚባል ስም ለስኳር በሽተኞች approve ተደርጎ ነበር። Low dose ነበር የሚሰጠው በ microgram፣ not በሚሊግራም፣ በ microgram፣ 5 microgram twice a day ነበረ inject የሚያደርጉት። ከዛ pharmaceutical company ዎች long acting version ኑን እያሻሻሉ መፍጠር ጀመሩ። Ozempic approve የተደረገው በ2017 ነው። እሱም ለስኳር በሽተኞች፣ ግን weight loss የጎን ጉዳቱ መሆኑን የተረዱ ሳይንቲስቶች dose ኡን በመጨመር ከጎን ጉዳት ወደ ጎን ጥቅም እንዲተላለፍ አድርገውታል። አድርገውት እነ Saxenda ን፣ እነ Wegovy ን፣ እነ Mounjaro ን ፈጠሩ ማለት ነው። ይሄ weight loss መድኃኒት most of medication injectable ናቸው።
አንዳንዶቹ በሳምንት አንድ ቀን ነው የሚወጉት፣ አንዳንዶቹ ደግሞ በቀን በቀን ነው የሚወጉት። Oral tablet ለ type 2 diabetes approve የተደረገ እዚህ class ውስጥ ያለ መድኃኒት አለ። Semaglutide ነው active ingredient ኡ፣ Rybelsus ይባላል። ለ weight loss ግን ብዙ effective አይደለም። እነዚህ መድኃኒቶች ሁሉም አይደሉም ለ weight management approve የተደረጉት። አንዳንዶቹ ለ just ለስኳር በሽታ ላለባቸው ሰዎች ብቻ ነው approve የተደረጉት። እና አንዳንድ ሐኪሞች የተለያዩ trade name ኦች ሊያዙ ይችላሉ። Insurance company ግን ለ obesity approve ያልተደረገውን መድኃኒት cover ላያደርግ ይችላል። ለምሳሌ Ozempic active ingredient ኡ semaglutide ነው። Approve የተደረገው ለ type 2 diabetes ብቻ ነው። Wegovy ደግሞ semaglutide ነው active ingredient ኡ፣ approve የተደረገው ግን ለ weight management ነው። Saxenda liraglutide ነው active ingredient ኡ፣ weight management ሲሆን Victoza ደግሞ ለስኳር በሽተኞች ነው ማለት ነው። እና ሁሉም አንድ class ም ቢሆኑ እንትን approval ኣቸው አንድ አይደለም ማለት ነው። ሌላ ለውጣቸው ምንድነው? አሁን Mounjaro ሁለት mechanism ነው፣ dual mechanism ነው ያለው። የሁለት ሆርሞኖች combination ነው፣ GLP-1 እና GIP የሚባል ሆርሞን። GIP gastric inhibiting polypeptide ይባላል። ይህም naturally occurring የሆነ ሆርሞን ነው እና insulin secretion ን promote ያደርጋል GIP ም ከ GIP ም GLP ም። ስለዚህ Mounjaro stronger ነው ማለት ነው። Synergistic የሆነ effect አለው ማለት ነው mechanism ኡ። እነዚህ መድኃኒቶች ደማችን ውስጥ ያለውን ስኳር መቀነስ፣ appetite ኣችንን suppress ማድረግ ብቻ ሳይሆን ኮለስተሮል መጠንን ይቀንሳሉ፣ ደም ብዛትን ይቀንሳሉ። ይሄን በማድረግ ደግሞ በልብ በሽታ እንዳንጠቃ ያደርጉናል። Even fatty liver disease ን ያሻሽላሉ ነው የሚሉት። Weight loss ስላረገን ነው የተሻሻለው ወይስ መድኃኒቶቹ ቀጥታ ናቸው ነው? Weight መቀነስም እነዚህ ነገሮች ያሻሽላል። I mean ውፍረት ለብዙ በሽታዎች ያጋልጠናል። ውፍረት ለ non alcoholic fatty liver disease ያጋልጠናል። ስለዚህ ውፍረታችንን ቀነስን ማለት fatty liver disease ኡን አሻሻልነው ማለት ነው። ለእነዚህ መድኃኒቶች candidate የሆኑት እነማን ናቸው? ምን አይነት ሰዎች ናቸው ወደሚለው ሄዳለሁ። ለእነዚህ መድኃኒቶች candidate የሆኑት ስኳር 2 በሽታ ያለባቸው ሰዎች፣ obese የሆኑ ሰዎች፣ BMI ያቸው ከ30 በላይ የሆኑ ሰዎች፣ BMI ያቸው ደግሞ body mass index ከ27 በላይ የሆኑ ሰዎች፣ ከ27 በላይ ሆኖ ሌላ weight related coexisting condition ያላቸው ሰዎች እንደ ደም ግፊት፣ obesity፣ የልብ ችግር ያለባቸው ሰዎች። ይሄ Instagram ላይ ፎቶግራፋቸውን profile picture ኣቸውን ለመቀየር ወይም ደግሞ wedding ስላለባቸው እዛ የድሮ ልብሳቸው size ውስጥ ለመግባት ወይም ደግሞ የሆሊውድ famous ኦች ምናምን እነሱ አይደሉም candidate ኦቹ ለዚህ መድኃኒት። አሁን የእነዚህ መድኃኒቶች የጎን ጉዳታቸው ምንድነው ወደሚለው እሄዳለሁ። እነዚህ መድኃኒቶች especially በ high dose ሲሆኑ የሚያሳዩትን side effect ነው ብዙ የምነግራችሁ አሁን። አንዱ side effect ኣቸው GI side effect ነው። ይሄም ማቅለሽለሽ፣ ማስታወክ፣ የሆድ ድርቀት፣ ተቅማጥ የመሳሰሉት ናቸው። እነዚህ የጎን ጉዳቶች ከመድኃኒቱ አሰራር ወይም mechanism ጋር ይመሳሰላሉ። ምግብ digest ሳይደረግ ቁጭ ካለ ማቅለሽለሽና ማስታወክ አይቀርም። ሰውነታችን በቂ ፋይበር ካላገኘ፣ በቂ ምግብ ካልበላን ድርቀት የመያዝ chance ኣችን እድሉ የሰፋ ነው ማለት ነው። ድካም ደግሞ አንዱ የጎን side effect ነው የዚህ መድኃኒት። ሰውነታችን nourish ካልተደረገ፣ በቂ nutrient ካላገኘ I mean ይደክመዋል። Nausea፣ vomiting፣ diarrhea ደግሞ ሲኖር ምንድነው ድካም ይመጣል ማለት ነው። Enough fluid አይኖረንም፣ በቂ ፈሳሽ የለንም ማለት ደግሞ ይሄ ለ dehydration ያጋልጠናል። አንዱ ሪፖርት የተደረገው side effect ደግሞ acute kidney injury ነው። Dehydration ካለ blood flow ወደ ኩላሊታችን ስለሚቀንስ የኩላሊት ችግር ይፈጥራል ማለት ነው። ራስ ምታት አንዱ የ dehydration symptom ነው። ሌላው ትልቁ የጎን ጉዳት የእነዚህ መድኃኒቶች pancreatitis ነው። Inflammation of pancreas፣ የጣፊያ ማበጥ ወይም ደግሞ የጣፊያ ምንድነው መቆጣት ነው። ጣፊያችን ኢንሱሊን release እንዲያደርግ ነው እነዚህ መድኃኒቶች የሚያደርጉት። ስለዚህ ጣፊያችን ይሰራል ማለት ነው። በሃይለኛው እየሰራ ነው፣ overwork እያደረገ ነው እና ባይቆጣ ነው የሚገርመኝ።
ትልቁ ችግር ምንድነው? የጣፊያ ማበጥ ወይም inflammation ከቀጠለ ለ pancreatic cancer ያጋልጠናል ማለት ነው የሚሉት፣ ያጋልጣል ነው የሚሉት። ይሄ በቀላሉ መታየት የለበትም። አንዳንዶቹ ሰዎች ምንድነው የሚሉት? መድሃኒቱ ነው ወይስ ሰዎቹ already እነዚህ ሰዎች ወፍራም ናቸው፣ ስኳር በሽታ ስላለባቸው pancreatitis የያዛቸው ራሱ በሽታውና የውፍረታቸው ነው ወይ ነው የሚሉት። እንግዲህ ይሄ አይታወቅም ከየት እንደሆነ የሚመጣው። ለማንኛውም እኔ በምን አምናለሁ? ታሞ ከመማቀቅ አስቀድሞ መጠንቀቅ በሚባለው በጣም ስለማምን ወደ ጥንቃቄው አደላለሁ። ለማንኛውም ይሄንን መድኃኒት የምትወስዱ ሰዎች any kind of abdominal pain፣ nausea፣ vomiting ካለ በፍጥነት ለዶክተሮቻችሁ መንገር ይኖርባችኋል። ትልቁ ደግሞ ሌላ side effect ኡ ምንድነው? Black box warning ያለው medullary thyroid cancer ወይም MTC የሚባለው ነው። ይሄ lab ውስጥ ነው የታየው። Human case እስካሁን የለም ነው የሚሉት። Animal studies ግን እነዚህ መድኃኒቶች ለዚህ ካንሰር እንደሚያጋልጡ ያሳያሉ ነው የሚሉት። Medullary thyroid cancer በጣም rare የሆነ ካንሰር ነው። ከሌሎች ታይሮይድ ካንሰሮች ጋር ደግሞ ሲወዳደር ጥሩ prognosis የለውም። ስለዚህ ይህንን ማስጠንቀቂያ በቀላሉ መታየት የለበትም። Personal or family history of thyroid cancer ያለባቸው ሰዎች ይህንን መድኃኒት መውሰድ የለባቸውም። እንዲሁም ደግሞ multiple endocrine neoplasia syndrome type 2 የሚባል ወይም MEN 2 የሚባል syndrome ያለባቸውም ሰዎች ይህንን መድኃኒት መውሰድ የለባቸውም ማለት ነው። ሌላው የጎን ጉዳቱ የእነዚህ መድኃኒቶች stomach paralysis ነው። Stomach paralysis ምንድነው? Stomach ወደ small intestine ምግብ ማስተላለፍ ቸገረው ማለት ነው። ለብዙ ሰዎች መድኃኒቱ ሲቆም ይሄ ችግር reverse ይደረጋል። ለአንዳንድ ሰዎች ግን መድኃኒቱም ቆሞ ችግሩ reverse ለማድረግ አልተቻለም ነው የሚሉት። Rare cases surgical intervention ተደርጎላቸው ነው የሰዎቹ ችግር የ stomach ኣቸው ወደ normal ስራው እንዲመለስ የተደረገው ነው የሚሉት። According to WebMD, 1 in 20 users of GLP receptor agonist ይሄን stomach paralysis ን develop የማድረግ chance አላቸው ነው የሚለው። ስለዚህ መጠንቀቅ አለብን ማለት ነው። ሌላው muscle loss ነው እነዚህ መድኃኒቶች side effect። በእነዚህ መድኃኒቶች ውፍረት የቀነሱ ሰዎች fat loss ብቻ ሳይሆን equal amount of muscle ም አብረው ነው lose የሚያደርጉት። ይህንን ለማወቅ ደግሞ ጥናት ማንበብ የለብንም። የአካባቢያችን shrink የሚያደርጉትን ሰዎች በመመልከት ማወቅ እንችላለን። እነዚህ መድኃኒቶች ብቻ ሳይሆኑ በፍጥነት unnatural በሆነ መንገድ ሰዎች weight lose ሲያደርጉ muscle loss ም አብሮ ይኖራል። Fat ደግሞ አላስፈላጊ ቦታ ሊጠፋ ይችላል። አሁን ፊታቸው ላይ ብዙዎቹ እነዚህ መድኃኒት የሚወስዱ ሰዎች ፊታቸውን ላይ ያለውን fat lose ያደርጋሉ። ያ ደግሞ ያስረጃቸዋል። Premature aging ያመጣል። Ozempic face ይሏቸዋል። Ozempic butt ም ሰምታችሁ ሊሆን ይችላል። እና ይሄ ሌላው side effect ኡ ነው። Muscle lose ማድረግ ደግሞ weak ያደርጋል ሰዎችን። ይሄ ደግሞ እድሜን ያሳጥራል እንጂ እድሜን አያስረዝምም። ሰዎቹ ደግሞ መድኃኒቱን ሲያቆሙ fat ኡን regain ያደርጉታል። Muscle regain ለማድረግም በጣም ነው የሚከብዳቸው። Especially እድሜያቸው ከፍ ያለ ሰዎች ከሆነ በጣም ከባድ ነው muscle regain ለማድረግ። ስለዚህ ይህንን treatment በሚወስዱበት ጊዜ treatment ውስጥ ያሉ የ team ኣቸው member ኦች ዶክተር ብቻ ሳይሆን nutritionist፣ እንደዚሁም ደግሞ exercise የሚያሰሯቸው coach ኦችም አብረው ቢኖሩ ይመረጣል ማለት ነው። Enough protein መብላት አለባቸው ነው የሚሉት። ግን ችግሩ ምንድነው? እንዴት ተደርጎ ነው የሚበላው ነው። Appetite suppress ከተደረገ፣ ምግብ ካልተንቀሳቀሰ አይ ጀስት ካንት ኢማጂን ዴይሊ ኢንቴክ ኦፍ ፕሮቲንን መብላት እንዴት እንደሚችሉ። ሌላው side effect ደግሞ እነዚህ መድኃኒቶች የሚወስዱ ሰዎች የ oral birth control pills ከወሰዱ absorption ኑን ስለሚቀንስ child bearing age ላይ ያሉ ሰዎች ከሆኑ እርግዝና ለመከላከል ሁለት አይነት contraceptive መውሰድ ይኖርባቸዋል። ሌላኛው ደግሞ suicidal ideation እና depression ነው የሚሉት። ይሄ ደግሞ it make sense። Weight gain የመጣበትን root cause ኡን ካልታወቀ food addiction ሊሆን ይችላል፣ stress eating ሊሆን ይችላል። ያ ካልታወቀ ዝም ብሎ በ expensive Band-Aid ወይም patch መሸፈን ሁሉን ነገር ሊቆጣጠር አይችልም። እነዚህ ሰዎች for example, I mean, stress ከሆነ ሲያስበላቸው የነበረው አሁን appetite ኣቸው suppress ከተደረገ ያንን ምግብ ከ stress ለመሸሽ አይበሉም ማለት ነው። ይሄ ደግሞ እንግዲህ ወደ depression ሊወስዳቸው ይችላል። አንዳንድ bariatric surgery ያደረጉ ሰዎች ላይ ይታይ ነበር። ሰዎቹ ምግብ መብላት ሲያቅታቸው መጠጣት ጀምረው ወደ alcoholist ነት ተቀይረው ነበር። ሌላ ምንድነው? እነዚህ መድኃኒቶች rebound የሆነ weight gain ያመጣሉ። በሚቆሙበት ጊዜ ሰዎቹ lose ያደረጉትን weight plus extra weight እንደገና gain ያደርጋሉ። ይሄ ምንድነው? ቅድም እንዳልኳችሁ የ weight gain ኑ ዋናው root cause ኡ ስላልተደረሰበት ነው። እሱን ነው መተኮር ያለበት። መጀመሪያ ለ weight gain ያጋለጠን ነገር ምንድነው የሚለው ስላልተሻሻለ መድኃኒቱ ሲቆም መልሰው ያው I mean weight gain ማድረጋቸው አይቀርም። ይሄ እነዚህ ጸረ ውፍረት መድኃኒቶች ከመውሰዳችን በፊት የሚያስከትሏቸውን የጤና መዘዞች በደንብ መርምረን ማወቅ አለብን። ጥቅማቸውን ከጉዳታቸው እንደሚበልጥ ማወቅ አለብን። ከ clinician ኖች ጋር መወያየት ይኖርብናል። ራሳችንን በተቻለ መጠን መጠየቅ አለብን። እነዚህ መድኃኒቶች ያስፈልጉናል ወይ? ጥቅማቸው እነዚህ መድኃኒቶች እንደ ማንኛውም ሌላ መድኃኒቶች የሚጠቅሟቸው ሰዎች አሉ። ግን ለእኛ ያስፈልገናል ወይ? አሁን this is the time ነው ወይ ለመውሰድ? Morbidly obese ነኝ ወይ? Exercise መስራት አልችልም ወይ? Dietary intervention ማድረግ አልችልም ወይ? የሚለውን በደንብ መጠየቅ አለብን ራሳችን። ያሉኝ condition ኖች ለሌላ በሽታዎች ያጋልጡኛል ወይ? Weight ኤን lose ካላረኩኝ እና ይሄንን በደንብ መጠየቅ አለብን ማለት ነው። እኔ ዛሬ የመጣሁት ያለኝን እውቀት ለማካፈል እንጂ ውሰዱም አትውሰዱም ለማለት አይደለም፣ ጀጅም ለማድረግ አይደለም። Obesity complex የሆነ issue ነው። ከተለያዩ ምክንያቶች ነው የሚመጣው። ምግብ ከመብላትና exercise ካለማድረግ ብቻ አይደለም። Hormonal imbalance፣ stress፣ sleep deprivation፣ የእንቅርት በሽታ፣ መድኃኒቶች፣ ብዙ ነገሮች ናቸው ውፍረትን የሚያመጡት። በተቻለን አቅም real food እየበላን የአካል ብቃት እንቅስቃሴን እያደረግን ውፍረት ያመጣብንን root cause ኡን ወይም ምንጩን በመፈለግ ለማስተካከል መሞከር አለብን ማለት ነው። ሌላው ትልቁ ነገር self acceptance practice ማድረግ ይኖርብናል። ቀጭን ሰው ማለት 100% ጤነኛ ሰው ማለት አይደለም። እድሜያችን በቀጠለ ቁጥር በጣም መክሳት በጣም ከማስረጀቱ ሌላ ደካማ እንድንሆን፣ immune system ኣችን weak እንዲሆን ከሚያደርጉት ነገሮች አንዱ ነው። ራሳችንን ከሌላ ሰው ጋር ሳናወዳድር current body size ኣችንን መቀበል አለብን። የራሳችንን ሰውነት ጠላን ማለት ሰውነታችንን take care አናደርገውም ማለት ነው። ሰውነታችንን ለመንከባከብ መጀመሪያ ያለንን body size መቀበል አለብን ማለት ነው። ከዛ በኋላ ነው weight loss የሚመጣው። አንዳንድ ሰዎች አይታችሁ እንደሆነ እድሜ ልካቸውን የሰውነታቸውን size እንደጠሉ ነው የሚኖሩት። ሁሌ ከራሳቸው ሰውነት ጋራ ጥል ላይ ናቸው። እድሜያቸውን የሚጨርሱት በቃ በዚህ ነገር ነው። Can you imagine that? I mean, it's very exhausting ነው። ምን የእኛ አባባል ምን ይላል? ራሴን በራሴ ካላንቆላጰስኩት ማን ያንቆላጰስልኛል ነው። ስለዚህ መጀመሪያ ራሳችንን መቀበልና መውደድ አለብን። ይሄ መድኃኒት poor dieting habit አያሻሽልም፣ self acceptance አያሻሽልም። እና እዛ ላይ እኛ practice ማድረግ አለብን self acceptance። የሰውነታችን ክብደት እንደ ልጅነታችን አይሆንም። Body fat እድሜ በጨመረ ቁጥር እየቀጠለ ነው የሚሄደው በተለያዩ ምክንያቶች including slow metabolism, hormonal imbalance። Focus ማድረግ ያለብን ምንድነው? ስንት እንደምንመዝን ሳይሆን good body composition ላይ ነው focus ማድረግ ያለብን። የሰውነታችን የ muscle፣ የ bone እና የ fat proportion ላይ ነው focus ማድረግ ያለብን። አንዳንድ ሰዎች አይታችሁ እንደሆነ ወፍራም ሆነው የሚመዝኑት ትንሽ ነው። አንዳንድ ሰዎች ደግሞ ቀጭን ሆነው ብዙ ነው የሚመዝኑት። ስለዚህ የሚዛኑ ቁጥር ላይ ብቻ አይደለም focus ማድረግ ያለብን። ማተኮር ያለብን እንደገና ደግሞ የት ነው fat ኡ ያለው፣ location of fat። ሆዳችን ላይ ከሆነ fat ኡ ያለው ለብዙ በሽታዎች ያጋልጠናል። እና ሆድ ላይ ያለው ውፍረትን ለማጥፋት መሞከር አለብን። Muscle strength ላይ focus ማድረግ አለብን ማለት ነው። በመጨረሻ ስለ እነዚህ መድኃኒቶች ከመጨረሴ በፊት health care budget ላይ ስላላቸው impact ደግሞ ልነግራችሁ እፈልጋለሁ። እነዚህ መድኃኒቶች በጣም expensive መድኃኒቶች ናቸው። Over $1,000 a month። አሜሪካኖች even 50% of eligible candidate እነዚህን መድኃኒቶች ከወሰዱ cost የሚያደርገው $411 billion a year ነው። The same as አሁን all retail prescription medication $406 billion ነው cost የሚያደርጉት። እንደዚህ ከቀጠለ ደግሞ ከ5 አመት በኋላ የዚህ የመድኃኒት ባጀት ወደ $1 trillion ይጠጋል ነው የሚሉት። እና በጣም expensive መድኃኒቶች ናቸው። ለሁሉም ሰው አይደሉም እነዚህ መድኃኒቶች፣ left and right መሰጠት የሌለባቸው መድኃኒቶች ናቸው። I think ለዛሬ በዚሁ አበቃለሁ። ስላዳመጣችሁኝ አመሰግናለሁ።